ጤና ይስጥልን ተመልካቾቻችን፣ ይህ የአዲስ አበባ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ከአዲስ አበባ መገናኛ ብዙኃን ኤጀንሲ ጋር በመተባበር እያዘጋጀ የሚያቀርብላችሁ ሳምንታዊ የአደጋ መከላከል ፕሮግራማችን ነው። በዛሬው የአደጋ መከላከል ፕሮግራማችን ባለስልጣን መስሪያ ቤቱ ከሚሰጣቸው አገልግሎቶች መካከል አንዱ የሆነውን የድንገተኛ አደጋ አገልግሎትን በተመለከተ እንቃኛለን። ከኛ ጋር ቆዩ። በእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ከሚሰጣቸው የእሳት አደጋ መቆጣጠር፣ የድንገተኛ አደጋ መቆጣጠር፣ የቅድመ ሆስፒታልና አምቡላንስ፣ የቅድመ አደጋ መከላከልና ሌሎች ተግባራት መካከል አንዱ የድንገተኛ አደጋ መቆጣጠር ይገኝበታል። በዚህ ዘርፍ የሚሰጡ አገልግሎቶች ምን ምን ናቸው ብለን የድንገተኛ አደጋ ፈልጎ ማዳን shift ኮማንደር ደንድር ከርስዬን እንዲያብራሩልን በጠየቅናቸው መሰረት፣
ድንገተኛ አደጋ ሲባል የአፈር መደርመስ፣ የሰው ጉድጓድ ውስጥ የመግባት፣ ውሃ ውስጥ የመግባት፣ እንደ ሊፍት አደጋ፣ እንደ መኪና መጋጨት፣ የመኪና መገልበጥ፣ የተለያዩ ድንገተኛ አደጋዎች ሲባሉ የመኪና መጋጨትም ጭምር ያካትታል እና እነዚህ ሁሉ በእኛ ስራ ክፍል የሚሰሩ ናቸው።
የድንገተኛ አደጋ መቆጣጠር ዘርፍ መች እንደተጀመረና አሁን በምን ደረጃ እንዳለ የፈልጎ ማዳን shift ኮማንደሩ ያብራራሉ።
2000 ዓመተ ምህረት ጀምሮ ከ2000 ዓመተ ምህረት ወዲህ እንደዚህ ድንገተኛ በፊት የሚሰራ ነበር፣ ግን እንደ ክፍል ተዋቅሮ እንደ ክፍል ራሱ search and rescue ተብሎ ተመድቦ ሰራተኞች ተመድቦ መሳሪያዎች ተመድበው አገልግሎት እየሰጡበት ያለበት ሁኔታ አለ። ስለዚህ እነዚህ ነገሮች አሁን ከ2002 ከ2003 ወዲህ ግን ማሽኖች በተለያዩ ዘመናዊ ማሽኖች ተደራጅተን እነዚህ ማሽኖች ከተደራጁ በኋላ በሰው ኃይልም ከግብአትም ጋራ በተቻለ መጠን ለማደራጀት ተሞክሯል። ያው በአግባቡ ስራዎቹ በተገቢው ውጤታማም እየሆኑ ናቸው ያሉት። ብዙ አደጋዎችም ተከስተው አደጋዎችም የተሰሩበት ሁኔታ እንዳለ ለመግለጽ
በድንገተኛ አደጋና ፈልጎ ማዳን የስራ ክፍል የሚሰጡ አገልግሎቶችንና አገልግሎት አሰጣጡን አስመልክተው በዘርፉ ያሉ ባለሙያዎች እንደሚከተለው ይገልጻሉ።
መሰላል፣ ኤሌክትሮኒክስ መሰላል ወይም ብሩንቶ skylift የሚሰጠው አገልግሎት ለህንፃ ቃጠሎ፣ የእሳት ቃጠሎ የሚደርስበት ሰዓት ወይም ደግሞ በአንዳንድ ጉዳዮች በህንፃ ላይ ከፍታ ባለው ህንፃ ላይ በሚደርሱ የቤት ውስጥ መታፈን፣ የተለያዩ ከፍታ ላይ ሊደርሱ የሚችሉ በሰው ህይወት ላይ የሚደርሱ የሚችሉ ድንገተኛ አደጋዎችን ለመታደግ እንጠቀምበታለን። የዚህ መሰላል ማሽን ወይም ብሩንቶ ኦፕሬተር ሁለት መሰላሎች አሉ። አንዱ እስከ 72 ሜትር የሚደርስ ወይም ደግሞ ከ22 እስከ 24 ፎቅ የሚያህል ህንፃን ላይ ለሚደርስ አደጋ የምንታደግበት ሲሆን፣ ሌላው ደግሞ 54 ሜትር ወይም ደግሞ ወደ 20 እስከ 21 ህንፃ ፎቆች የሚደርስ አደጋዎች ላይ ለሚደርሱ የህይወትም ሆነ የተለያዩ የእሳት ቃጠሎችን ለመታደግ የምንጠቀምበት ነው።
ክሬን አደጋን በተመለከተ ያው በጣም ብዙ አገልግሎት ነው የምንሰጠው። አሁን ግን ለጊዜው እየሰጠን ያለው አገልግሎት የመኪና መገልበጥ፣ መኪና መገልበጥና መኪናዎች ተገልብጦ መንገድ በሚዘጉበት ሰዓት የመንገድ የማስለቀቅ፣ አንዳንዴ ሁለት ሶስት መኪና አንድ ላይ የመጣበቅ ሁኔታ ሊኖር ይችላል። ያንን ሲጣበቅ በክሬን ነው የምንከፍተው እና መንገድ የተዘጋጉትን አብዛኛው ጊዜ ከመንገድ አንስተን ወደ ተወሰነ ለትራፊክ area ው ክፍት እንዲሆን አንስተን የማስቀመጥ ሁኔታ ነው እየሰራን ያለ ነው።
ይሄ ማለት የሊፍት የመጨረሻው ክፍል ነው። ለምሳሌ የሰው መያዝ፣ ለምሳሌ መብራት ጠፍቶ ታች ሰው ቢያዝብን ለእኛ ጥሪው እንደደረሰን ወደዚህ እንመጣለን። ወደዚህ ክፍል ነው ቅድሚያ የምንመጣው።
መብራት እንደጠፋ ምንድን ነው የምናደርገው? መብራት ቢመጣ እንኳን እኛ ላይ ጉዳት እንዳያደርግ first aid እኛ እንወስዳለን። ከዋናው እናጠፋና እዚህ ያሉትን ፊውዞች እንዳለ በመንካት እናጠፋቸዋለን።
ይህን ከመለስን በኋላ ስራ ለመጀመር መጀመሪያ ሰውየው ያለበትን ክፍል ታች ወርደን እናያለን። ቁልፍ አለች። በዚህ ቁልፍ በሩን እንከፍተውና ሰውየውም የትኛው ብሎክ ላይ እንደተያዘ እናየዋለን። ለምሳሌ መሀል ላይ ሊሆን ይችላል፣ ወይ ላይኛው በር ላይ ወይ ታችኛው በር ላይ፣ ከሁለቱም መሀል ላይ ሊሆን ይችላል። ወደሚመቸን ለመውሰድ ሰውየውን ከዛ ወደዚህ እንመጣለን ማለት ነው። ያኛው በር ክፍት እንደሆነ ያው አባላት ታች ይሆናሉ። እኛ ከዚህ ሆነን ይችን ነገር free በማድረግ ይህን ነገር ወደዚህ ስንገፋው እንዲገፍተን በመያዝ ይሄ ካቦ free ይሆናል ማለት ነው። ወደዚህ ገፍተን በምንይዝበት ወቅት ማለት ነው። ይችን ነገር ወደዚህ ገፍተን በምንይዝበት ሰዓት እዛ ይሄ ነገር free ይሆንልናል። ይህንን በማሽከርከር ሰውየውን ወደምንፈልገው ወይ ወደ ላይኛው በር ወይ ወደ ታችኛው ወደ ቀረበው side እንዲጠጋልን ይህን በማሽከርከር እየተነጋገርን እንሰራለን ማለት ነው። ይህ ካቦ አሁን እንደዚህ እንዳለ እናሽከርክር ብንለው አይሽከረክርም። በጣም ጠንካራ ነው።
ይቺ ነገር free ነው የምታደርግልን። ይቺን ነገር በምንይዝበት ሰዓት ይሄ ካቦ እኛ እንደፈለግ እንድናሽከረክረው ይታዘዝልናል ማለት ነው። እንመጣና ይህንን ከፍተዋለን። ይህ እንደዚህ ከከፈትን በኋላ ሰውየው የት ጋር እንዳለ በጥሪ እንጠይቀዋለን። ከዛ የትኛው ጋር እንዳለ ይነግረናል። ከዛ ያለበት ቦታ ጋር እንሄድና ምናልባት መሀል ላይ ሊሆን ይችላል ወይ ታችኛው ላይ ወይ ላይኛው ጋር እንወጣና እንከፍተዋለን በሩን። ከዚያ ወደሚመቸን direction ወደ ታች ከሆነ ላይ ቅድም እንዳሳየኋችሁ ያን በመተርተር ሰውየውን ወደዚህ እንዲመጣ እናደርገዋለን ማለት ነው። በዚህ መልኩ ሰውየው ይወጣል። ሌላ ሊፍት ውስጥ ሰው ሲያዝ አየር አለ፣ የታፈነ ምናምን ነገር አይደለም፣ አየር አለ። በሁሉም direction ይሄ ክፍት ነው። ውስጡን እንትን ብትሉት ክፍት ነው፣ አየር አለ። የመታፈን ምናምን ምናምን የዚህ አይነት ችግሮች አይኖሩም ሊፍት ውስጥ።
ከነዚህ ጋር በተያያዘ አዲስ አበባ ፖሊስ ኮሚሽን ያው በሊፍት አደጋ የተያዙ ሰዎች ነበሩ። እዛ ቦታ ላይም ያው የሰራውበት ሁኔታ አለ። አጋጣሚ እዛም ደግሞ የተያዙ ሰዎች ወደ ስድስት ናቸው። ሁለቱ የውጭ ዜጎች ናቸው እና ያው እነሱን የማውጣት ስራ ነበር ከዛ ስንሰራ የነበረው። ያው መብራትም አልነበረ እና እነሱን ካዳንን በኋላ የነበራቸውም ስሜት ደግሞ ፍርሃት አለ። በቃ እስከ ማልቀስ ሁላም የደረሱበት ሁኔታ ነበር። እኛ በህይወት እንወጣለን የሚል እሳቤ አልነበራቸውም እና በደስታ ነበር ሲገልጹልን የነበረው። ይህን ስራ ደግሞ እንደምንሰራ ብዙም ግንዛቤ አልነበራቸው።
ቢያንስ ወደ ሰባት ቅርንጫፍ ጽህፈት ቤቶች አሉን። እነዚህ ሰባቱም ቅርንጫፍ ጽህፈት ቤቶች ያው አደጋ በሚደርስበት ጊዜ መስራት የሚችሉትን ነገር ይሰራሉ። ግን ከአቅም በላይ የሚሆንበት ጊዜ ደግሞ ከኛ ጋራ በመተጋገዝ ጠርተውን ከኛ ጋር በመተጋገዝ ስራዎችን በጋራ እንሰራለን። ስለዚህ ያ የምንሰራው ያው የተወሰነ area ያለ ከተማ ውስጥ ያለው አደጋ ከከተማም ክልል ከክልላችንም ከክልል ውጭም የምንሰራቸው ስራዎች አሉ። ለምሳሌ አሁን ብዙ ጊዜ ወደ አማራው ክልል፣ ኦሮሚያ ክልል በአብዛኛውም ጊዜ የሰው የውሃ ውስጥ የመግባት አደጋ በሚከሰትበት ሰዓት ከክልልም ውጭ ወጥተን የምንሰራባቸው አደጋዎች አሉ። ምክንያቱም እዛ ጋር diver ኦች የሉም፣ ይህንን ስራ የሚሰራ አካል የለም። ያው ጥሪ ይደረግልናል፣ እንሄዳለን። በተቻለው መጠን ሁሉንም ቦታ ተደራሽ ለማድረግ ህብረተሰቡም አገልግሎት ለመስጠት ያው ከክልልም ውጭ ወጥተን የምንሰራባቸው ስራዎች አሉ። አሁን የፈልጎ ማዳን ውስጥ የሊፍት አደጋ፣ የመደርመስ አደጋ፣ የተለያዩ በግንባታ ላይ መፈራረስ የሚመጡ የሰው ህይወት እና ንብረት የማዳን ስራዎች ይሰራሉ። በክሬን ደግሞ ክሬን የሚል መሳሪያ አለን። ክሬን ማለት ያው በከተማው ውስጥ የሚደርሱ የመኪና መጋጨት፣ መገልበጥ አደጋዎች ሲከሰቱ እነዚህ አደጋዎችን መኪና የትራፊክ መንገድ ማላቀቅ፣ አሁን ብዙ ጊዜ የባቡር ሀዲድ ውስጥ መኪና ደርምሰው የሚገቡበት ጊዜ አለ። እነዚህ ነገሮችንም ጎትቶ የማውጣት ነፃ የማድረግ ስራዎች በክሬን እንሰራለን። በቡሩንቶ አለ። ቡሩንቶ ደግሞ ያው ትልቅ 72 ሜትር መሰላል ነው። ይሄ መሰላል ደግሞ ፎቆች ላይ የኮንዶሚኒየም ቤቶች ቃጠሎ በሚከሰትበት ሰዓት፣ ትልልቅ ፎቆች ባሉበት ሰዓት እነዚህ በመሰላል መኪናው ማሽን ነው፣ ትልቅ ማሽን ነው እና በሱም የማጥፋትም የሰውም ህይወት እዛ ላይ ቢያዝ ወይም ደግሞ አደጋ ላይ ቢኖር በማሽኑ የማውረድ ስራም እንሰራለን ማለት ነው። ስለዚህ በዛ አግባብ ነው የምንጠቀምባቸው ማሽኖቹ ማለት ነው።
የባለስልጣን መስሪያ ቤቱ እየሰጠ ስላለው አገልግሎት እና በአገልግሎቱ በተለይ ከሊፍት፣ መኪና ግጭት፣ ከጎርፍና ሌሎች አገልግሎቶች አግኝተው የተጠቀሙ አካላት የሚሉት እንዳለ አንዳንዶቹን ቃለ መጠይቅ አድርገንላቸው ነበርና ስለ አገልግሎቱና ስለተደረገላቸው ድጋፍ የሚከተለውን ይላሉ።
የሚያውቀው ከእሳት ጋር ተያይዞ እሳት በተነሳ ጊዜ የወንጀል መከላከል አባሎቻችን ሲሄዱ የድንገተኛና እሳት አደጋ ደግሞ ቀድሞ የመድረሱ መረጃው ለፖሊስ ሲደርስ ፖሊስ በቀጥታ መጀመሪያ የሚደውለው ለድንገተኛና እሳት አደጋ ነው። ከዛ በኋላ አብሮ ሄደው ድንገተኛና እሳት አደጋ የራሱ ሙያ ሲሰራ፣ ወንጀል መከላከሉ ደግሞ የራሱን ስራ የሚሰራበት ነው። ከዛ ውጭ ግን አሁን በቅርብ ጊዜ ትልቅ አስተዋጽኦም እየተደረገ በተቻለ መጠን አደጋውን ክብደት እየቀነሰ የመጣበትን ሁኔታ የሚሰሩት የዚህ የትራፊክ አደጋ ጋር ተያይዞ ነው። በተለይም ከፍተኛ የሆኑ የትራፊክ አደጋዎች፣ የመኪና መገልበጦች፣ መኪና ገደል ውስጥ ሲገቡ፣ ተሽከርካሪ ላይ ተሽከርካሪ ተጭኖ ሲቆይ፣ ቤት ደርምሶ ሲገቡ እነኝን የመሳሰሉና በጣም ከፍተኛ የሆነ ጉዳት የሚያደርሱበት ሁኔታ ሲሆን ለድንገተኛና እሳት አደጋ ይደወላል። እነሱም ቶሎ በአፋጣኝ ይመጣሉ። ሁለት አገልግሎቶች ይሰጣሉ እዛ ጋር። አንዱ የአምቡላንስ አገልግሎት ይሰጣል። የአምቡላንስ አገልግሎቱ ቅድመ ሕክምና እየተደረገላቸው ያልተጎዱ ሰዎች ወደ ሆስፒታል የሚሄዱበት፣ ሁለተኛው ደግሞ ጉዳት የደረሰባቸውን ሰዎች ተጭኖ ከሆነ ያንን የማንሳት የክሬን አገልግሎት የመስጠት በተለይም ቤት ደርምሶ ሲገቡ ከቤት ጋር እዛ ውስጥ የነበሩ ሰዎች ጉዳት ካለ፣ ምናልባት የተደበቀ ሰው ካለ እሱን ከማውጣት ጋር ከፍተኛ የሆነ አስተዋጽኦ ነው እየተደረገ ያለው። ተጣብቆ የቆሙ መኪናዎችንም በማላቀቅ፣ ራሱ ተሽከርካሪው ደግሞ በጣም ተጨፍልቆ እዛ ውስጥ ያሉ ሰዎች መውጣት አቅቷቸው ሲኖር ያንን ቆረርጦ የማውጣት እና የክሬን አገልግሎቱም የመስጠቱ በጣም ከፍተኛ አገልግሎት ነው። ከዛ ውጭ እንግዲህ ገደል የገቡ ሰዎችን፣ ውሃ ውስጥ የገቡ ሰዎችን፣ ጎርፍ የወሰዳቸውን የመሳሰሉ ከዚህ ከድንገተኛ ጋር ተያይዞ የሚመጡትን ነገሮች በሙሉ አገልግሎት በመስጠት እጅግ ትልቅ ፈርቀዳጅ የሆኑ ስራዎች እየተሰሩ ነው። ዘመናዊ የሆኑ መሳሪያዎችንም እየተጠቀሙ ነው። ነገራችን ላይ አሁን በጣም የሚያኮራ ነገር ነው ያለው ብዬ ነው የምለው።
በጣም ይጨንቃል። ያው መብራቱም ውስጥ ያለው የሊፍቱ መብራት ስለሚጠፋ ጨለማ ነው የሚሆነው። በጣም ድምጽም አለው። ሊፍቱ ሲንቀሳቀስ የነበረውም ድምጽ ከፍተኛ ነበረ። ነገር ግን ያው ስልክ ይዤ ነበረ። ስልክ ደውዬ ጓደኞቼ እርዳታ እንዲያደርጉልኝ ጠየኩኝ። በዛ መሰረት መጥተው ከፍተውልኝ ወጥቻለሁ።
እኔ በተያዝኩት ጊዜ ከጓደኛዬ ጋር ነበር የተያዝኩት። ሌላም ሰው ነበር፣ ሶስት ነበርን። መጀመሪያ አልደነገጥኩኝም፣ ዝም ነው ያልኩት እና አንድ ደውል ነገር አለች እና ችግር ሲገጥማችሁ እሷን ንኩ የሚል ነገር አለ ለዋ ላይ እና እሷን ደጋግሜ ስነካት ይጮኋል። ለእኛ ይሰማናል፣ ለእነሱ አይሰማቸውም። ስንገባ ያዩን ሰዎች ግን መብራት መጥፋቱን ስላዩ ሄደው የእሳት አደጋ ሰራተኞችን ጠሩልን። እኛም ስልክ ደወሉን። ከ15 ደቂቃ በላይ ግን እዚህ ውስጥ ነበር የቆየነው እና የቱ ጋር እንደሆንን ራሱ መታወቅ አልተቻለም። ምክንያቱም እየደበደብን የት ጋ ናችሁ ለማውጣት ራሱ የቱ ጋ ናችሁ ስንባል ሊታወቅ አልቻለም። ግድግዳ ውስጥ ከቶን ስለነበረ ማለት ነው።
በድንገተኛ አደጋ ዘርፍ ተሰማርተው አገልግሎት እየሰጡ ያሉ ባለሙያዎች ሙያውን ከጊዜው ጋር ከማሰልጠንና ብቁ ከማድረግ አንጻር ምን የተሰራ ስራ አለ በማለት ለባለሙያው ጥያቄ አቅርበንላቸው፣
ቀደም ሲል የወሰድነው ሙያ በዚሁ በተለያዩ ማሽኑን በሚያስመጡ ሀገር አስተማሪዎች ስልጠና ወስደናል። እንደገናም ደግሞ በራሳችን ክፍል ማለት ነው በእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ኢንስትራክተሮች በተጨማሪ ለተለያዩ ወራቶች ስልጠና ወስደናል።
በከተማችን የነዋሪው ሕዝብ ቁጥር ከመጨመሩ ጋር ተያይዞ የተለያዩ ድንገተኛ አደጋዎች ለመቆጣጠር የሚደረገው ጥረት እንዳለ ቢሆንም በተፈጥሮ ለሚከሰቱ አደጋዎች ምን የተደረገ ዝግጅት አለ? የድንገተኛ አደጋና የፈልጎ ማዳን ሽፍት ኮማንደር ድንድር ከርስዬ እየተሰራ ስላለው ጉዳይ የሚከተለውን ይላሉ።
የተፈጥሮ አደጋዎች በሚደርሱበት ሰዓት በቅንጅታዊ የሆነ መልኩ እንዲሰራ የታሰቡ ነገሮች አሉ፣ የሚሰራበትም አለ። ለምሳሌ አሁን ከባድ አደጋ ቢደርስ የጎርፍ አደጋ፣ ከባድ የጎርፍ አደጋ ቢከሰት ይሄ የጎርፍ አደጋ ለእኛ ብቻ የምንሰራው ነገር አይደለም። ሴክተር መስሪያ ቤቶች አሉ፣ ባለድርሻ አካላቶች አሉ። እነዚህ ባለድርሻ አካላቶች በግብዓት የተሟላ እያንዳንዱ የራሱን ግብዓት አምጥቶ ይህንን ስራ ለመስራት የራሱ የሆነ ኮማንድ ፖስት አቋቁሞ በኮማንድ ፖስት የሚንቀሳቀስበት ሁኔታ እየተፈጠረ ነው ያለው። እስካሁንም የምንሰራቸው ከባድ አደጋዎች ሲከሰቱ በኮማንድ ፖስት system ነው የምንሰራው። System ኡ ያው ውሃና ፍሳሽ የራሱ አለው፣ ቴሌ የራሱ አለው። ውሃና ፍሳሽ፣ ቴሌ፣ መብራት፣ ውሃና ፍሳሽ አንድ ላይ ተቀናጅተው ባላቸው ግብዓት ባላቸው መሳሪያ ጋር አንድ ላይ አገናኝተው ቶሎ ምላሽ ለመስጠት የሚደረጉ ነገሮች አሉ። እንደዚህ ሰው ሰራሽ ማለት ተፈጥሮ አደጋዎች የሚከሰቱበት ጊዜ እነዚህ ኃይሎች ተቀናጅተው ከሰው ኃይል ከግብዓትም ጋር ተቀናጅቶ ፈጣን የሆነ ምላሽ ለመስጠት የተጀመሩ ጅምሮች አሉ። እነዚህ ጅምሮች አጠናክሮ የመሄዱ ነገር ያው በጣም ይጠበቃል። ከአመራሩም ከሴክተር መስሪያ ቤቶች ይሄ ራሱ ዝግጁነት ከማድረግ ጋራ በደንብ ትኩረት ተሰጥቶ የሚሰራበት ነገር ነው። እኛ ያው 24 ሰዓት ስራችን stand by ነው። ባለን መሳሪያ ባለን ግብዓት እንጠቀማለን። ይሄ ኮማንድ ፖስቱ ግን በደንብ ተጠናክሮ መቀጠል ያለበት ነገር ነው የሚመስለኝ። ምክንያቱም አንድ ወጥ አሰራር እንዲሰራ፣ ፈጣን አገልግሎት እንዲሰጥ፣ አንድ ነገር ቢከሰት ደግሞ ፈጣን አገልግሎት ለመስጠት የሚቻልበትን ሁኔታ ዝግጁነቱ የተጠናከረ ቢሆን ጥሩ ነው ብዬ ነው።
የድንገተኛ አደጋ ዘርፉ ላይ ግልጋሎት እየሰጡ ያሉ ባለሙያዎች በአገልግሎት አሰጣጥ ወቅት ምን አጋጥሟቸው ይሆን?
አንድ አደጋ እዚህ 18 አካባቢ ተከስቶ ነበረ። ቱርቦ ነው መኪናው፣ ከላይ ሲመጣ መንገድ ስቦ ገብቶ በጣም ከፍተኛ የሆነ አደጋ ቢያንስ ወደ ስድስት ነው ሰባት መኪና የገጨና ሶስት ሰው ህይወት ያለፈበት እንትን አለ። ከዛ በተረፈ ደግሞ እንደ risky ደግሞ አንድ ህፃን ልጅ ነው። አሁን እዚህ ጋር በጣም ጥንቃቄ ለህብረተሰቡ መናገር የምፈልገው የስጋ መፍጫ ማሽን አለ፣ በዚህ የስጋ ቤቱ የሚሸጠው እዛ ላይ ሳናቆ እጃችንን የመክተት በእጅ የመጠቅጠቅ ሁኔታ አለ እና አንዱ የገጠመን አደጋ ምንድን ነው? እዚህ የካቲት 12 ሆስፒታል ጥሪ ደርሶን ሄድን። ትንሽ ልጅ ነው፣ የ13 የ14 ዓመት ልጅ ሆነ። ስጋ ቤት ነው የሚሰራው። አጋጣሚ ስጋው እንትን ሲለው እጁን ከቶታል። እጁን እስከዚህ በጣም ስቧል። 3 ሰዓት ሙሉ የፈጀብን አደጋ ሰርተን ነው ከዛ እጁን ያወጣ ነው።
ደስ በጣም ተጨንቀን ነበር የሰራነው። በጣም ከፍተኛ እንትን ጊዜ ወስዶብናል። ከፍተኛ አቅም፣ ከፍተኛ material አባክነንበታል። ግን ደስ የሚለው ልጁን አትርፈነዋል። እጁን አትርፈ
በአብዛኛው የእሳት ቃጠሎ እንጠቀምበታለን። በዚህ በፒያሳ ማሙድ ሙዚቃ ቤት በተለምዶ በሚባለው አካባቢ የእንጨት ቤት ቃጠሎ ደርሶ በዚህ ማሽን ያጠፋንበት ሁኔታ አለ። እንደገናም ደግሞ በከፍታ ባለው ህንፃ ላይ ታፍነው ቤት ውስጥ ተዘግቶባቸው አየር አጥተው የነበሩ ሰዎችን በዚሁ ማሽን በመውጣት በር ከፍተን የሰዎች ህይወት ያዳንበት ሁኔታዎች አሉ።
የአዲስ አበባ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ከድንገተኛ አደጋም ሆነ ሌሎች አገልግሎቶች ጋር ስለሚሰጡ አገልግሎቶች የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ባለሙያ የሆኑት ምክትል ኢንስፔክተር አሰፋ መዝገቡ የሚሉት አላቸው።
ማንም ሰው አሁን ድንገተኛና እሳት አደጋ ብለህ ስታስብ እሳት ሲነሳ ብቻ መደወል እንዳለበት ነው የሚያስበው። ግን አሁን በህመም ላይ ያሉትን ሰዎች፣ ድንገት ጉዳት የደረሰባቸውን ሰዎች፣ ምጥ የያዛትን ሴት ጭምር ሁሉንም አገልግሎት እየሰጠ ነው። ወደ አንድ ማዕከል እየመጣ ነው። ቀይ መስቀል ብቻ ነበረ ይህን አገልግሎት እየሰጠ ለረጅም ጊዜ የቆየው። ስለዚህ ሰው ወደ ቀይ መስቀል የመደወሉ ነገር ብቻ ነበር የነበረው እና ይህን በማሳወቅ በእርግጥ የፖሊስ ኮሚሽኑ ትልቅ ስራ እየሰራ ነው። እኛም በምናስተላልፈው መረጃዎች በሙሉ እያስተላለፍን 939ን የመጠቀሙ ነገር ህብረተሰቡ አሁን ጥሩ ልምድ እያመጣ ነው ያለው። ከዚህ በፊት ግን ብዙ ግንዛቤው አልነበረውም ማለት ይቻላል እና በዚህ ምክንያት የአገልግሎቱ ነገር በጣም አስቸጋሪ ነበር። አሁን ግን የአምቡላንስ እጥረትም አንዳንድ ጊዜ የሚገጥምበት ሁኔታ ሁሉ አለ። አደጋው በጣም ከፍተኛ ሲሆን የተለያየ ቦታ ጥሪ፣ ለምሳሌ የኮልፌ አደጋ በቀደም ዕለት ሁሉም አምቡላንሶች እዛ ተረባርበዋል። ግን ከአንዱ ሆስፒታል ወደ አንዱ ሆስፒታል refer ለማድረግ አምቡላንሶች በጣም ይፈለጉ ነበርና እጥረቶች ሁሉ የሚመጡበት፣ ይሄ ማለት ሰው በደንብ እየተገነዘበ እየተጠቀመ ነው ማለት ይቻላል። ያው በነገራችን ላይ አሁን ቅርብ ጊዜም ነው ይሄ አደረጃጀት በጣም በመልካም ነገር በአምቡላንስ የመደራጀቱ፣ የመጀመሪያ ሕክምና ሰጪ አካላት አብሮ የመኖሩ፣ የመደራጀቱ ነገር ብዙ አሁን ነው እና ልክ እንደተደራጀ የማሳወቁ ነገር ብዙም ስለሌለ ብዙ ግንዛቤ አልነበረም። አሁን አሁን ነው ሰው እንግዲህ ከጥቅሙ አንጻር እየተገነዘበ እየደወለ እየተጠቀመ ያለበት ሁኔታ ነው ያለው። አብዛኛው የሚያውቀው የነበረው አገልግሎት የሚሰጠው የፖሊስ አካላት ነበር። ፖሊስ አካል በእርግጥ ምንም ችግር ሲገጥም ወዲያው ወደ ድንገተኛና እሳት አደጋ ይደውላል። ለምሳሌ የመኪና አደጋ ሲደርስ አብሮ ተያያዥ የሚሆኑ ነገሮች አሉ። ኤሌክትሪክ ይኖራል። ስለዚህ እሳት ሊያያዝ የሚችልበት ነገር ይኖራል። ከመኪና ጋር ነዳጅ ይኖራል። ነዳጅ ሲፈስ እሳት ሊያያዝ ይችላል ተብሎ ስለሚፈራ አደጋውን ባይኖር እሳትም ባይነሳ ግን አደጋውን አስቀድሞ መከላከል ስለሆነ መስሪያ ቤቱ የተቋቋመበት ዓላማ ለዛ ሲባል የመደወሉ ነገር አለ። ህብረተሰቡ ግን አሁን ነው እየለመደ ያለው 939ን በመደወል የአምቡላንስ አገልግሎትን የመጠቀም፣ ድንገተኛ የደረሰን አደጋ አደጋውን ለመቀነስ እዛ ቦታ ላይ የድንገተኛና እሳት አደጋ ሰራተኞች እንዲሄዱ የማድረግ፣ በተለይም ድንገተኛና እሳት አደጋ የተደራጀ ነው። አንዱ የአምቡላንስ አገልግሎትም ስለሚሰጥ ቅድም እንዳልኩት፣ ሁለተኛ የክሬን አገልግሎት፣ ክሬን አገልግሎት መኪና ማንሳት፣ ገደል ውስጥ የገባ መኪና ማንሳት፣ የተጣበቀን ሰው ማንሳት፣ መኪና ቤት ተንዶ ሲል ያንን የማንሳት ነገር፣ ገደል የገባን ሰው የማንሳት ነገር ስላለ ክሬን አገልግሎትም ይሰጣል። ከዛ ውጪ እስካሁን ብዙ ሰው ግንዛቤ ውስጥ የሌለው መኪና ወድቆ ሰው ላይ የመኪና አካል ከመሬት ጋር ተጣብቆ ሰው ስር የሚኖርበት ሁኔታ ይኖራል። አንዳንድ ጊዜ በክሬንም ሊነሳ የሚችል ነገር አይደለም። መሳሪያ ነው እዛ ውስጥ ገብቶ ያ መሳሪያ ብድግ እያደረገ እንደ ክሪክ ከዛ ውስጥ የውጭ ተሞክሮ ነው። በነገራችን ላይ እኛ ጋር ብዙ አልነበረም። ስለዚህ በክሪክ ያ ነገር ተነስቶ መኪናው አካል ብድግ ብሎ እዛ ውስጥ የተጨፈለቀው ወይም ጉዳት ላይ ያለውን ሰው የማውጣት፣ እንደገና ቆርጦም የማውጣት፣ ተጣብቆ መኪና ውስጥ ያለውን ሰው ቆርጦ የማውጣት ይህን ሁሉ አገልግሎት ስለሚሰጥ ይህን አገልግሎት ብቸኛው አገልግሎት የሚሰጠው የድንገተኛና እሳት አደጋ ብቻ ነው። ለምሳሌ ቀይ መስቀል የተጎዱት ሰዎች ወደ ሕክምና ቦታ የማድረስና የመጀመሪያ ሕክምና እርዳታ የመስጠት ነው። የፖሊስም አምቡላንሶች ይህን አገልግሎት የመስጠት ነው። በየግሉ ያሉ አምቡላንሶችም ይህን አገልግሎት የመስጠት ነው። ብቸኛው እንደዚህ አደጋ ውስጥ ያሉትን ሰዎች አውጥቶ ወደ ሕክምና ቦታ የመውሰድና እገዛ የማድረግ የድንገተኛና እሳት አደጋ አገልግሎት ስለሆነ ህብረተሰቡ ሊረዳው ይገባል።
በአዲስ አበባ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የሚሰጠው የድንገተኛ አደጋ የፈልጎ ማዳን የስራ ክፍል የስራ ዘርፍ የሚሰጣቸው የውሃ መግባት፣ በሊፍት የመያዝ፣ በማሽን የመያዝ፣ በቤት ውስጥ የመዘጋት፣ የመኪና መጋጨት አደጋዎች ጋር ተያይዞ መደረግ ያለበትን ጥንቃቄ በተመለከተ ያነጋገርናቸው አካላት የሚከተለውን ይላሉ።
የአደጋ መንስኤ የሚሆኑ ነገሮች በአይን የሚታዩ ነገሮች ናቸው። ለምሳሌ የጉድጓድ አደጋ፣ የጉድጓድ አደጋ በተቻለ መጠን ጉድጓዱ ለምንድን ነው የማይደፈነው ብሎ መጠየቅ መቻል አለበት። ጉድጓዱ ለምንድን ነው የማይከደነው?
ወንዞች ደግሞ አካባቢ ደግሞ በአጥር እንኳን ከልለው የሚያጥሩበት ሁኔታ ወይም ልጆቻቸውም ደግሞ ወደ ወንዝ ውስጥ እንዳይገቡ የማድረግ ሁኔታ ቢሰሩ በጣም ጥሩ ነው። ምክንያቱም አደጋው መቀነስ ይቻላል። አንዳንዶችም ደግሞ ጠጥተው መኪና በማታው ክፍለ ጊዜ በተለይ ብዙ ጊዜ አደጋዎች ከመኪና ከመንገድ ከእንትን ጋር ከግንብ ጋር የመጋጨት፣ ከመኪና መኪና ጋር የመጋጨት እንደዚህ አይነት ነገሮች በቃ ሰው ህብረተሰቡ እየነዳ ባለበት ሰዓት ወይም ለመንዳት በሚፈልግበት ሰዓት ባይጠጣ፣ በቃ እረፍት ባለበት ሰዓት ቢጠጣና እንደዛ ነገሮችን ቢያደርግ እና ህብረተሰቡ ደግሞ ይህንን አውቆ እገዛ ቢያደርግ፣ በቃ ህብረተሰቡ በቃ እነዚህ ነገሮችንም እንዳይከሰቱ ጥረት ቢያደርግ፣ እኛም ደግሞ የሚገለጹ ነገሮች አሉ፣ የቅድመ አደጋ መከላከል ስራዎች አሉ። እነዚህ አደጋዎች የሚሰራበት ጊዜ በቃ ህዝቡ አውቆት የራሱን ዝግጁ ቢያደርግ፣ አደጋ እንዳለ ማሰብ አለበት። ሁልጊዜ እኛ በአደጋ ላይ የተከበብን ሰዎች ነን እና አደጋ በሚኖርበት ሰዓት አደጋውን ለመከላከል ወይም ደግሞ አደጋው እንዳይደርስ የማድረግም ስራ በሰፊው መስራት ይጠበቃል። ህብረተሰቡ በተለይ የሚሰጡ ብሮሸሮች ይሰጣሉ፣ አንብቦ መረዳት ያስፈልጋል። በሚዲያዎች ይገለጻሉ፣ ማወቅ ይጠይቃል። እነዚህ ቃጠሎም ይሁን ማንኛውም ድንገተኛ አደጋ የሚከሰቱ ነገሮች ያው ሰው ሰራሽ የሆኑ አደጋዎች ናቸው በአብዛኛው የሚከሰቱት እንጂ በተፈጥሮ አደጋ ሀገራችን ውስጥ ብዙም የከፋ አደጋ የሚደርስበት ነገር የለም። ሰው ሰራሽ አደጋ ነው፣ ሰው ማጥፋት ይችላል ይሄ። ስለዚህ ሰው ደግሞ ራሱን ዝግጁ ማድረግ ይጠበቅበታል። ራሱ መጠንቀቅ አለበት። ለራሱ ደህንነት ሲል ራሱን መጠንቀቅ አለበት የሚል ሀሳብ አለ።
ለምሳሌ አሽከርካሪ መኪና ለመኪና ይጋጫል። ጉዳት የደረሰባቸው መኪናዎች ተጣብቀው እዛ ውስጥ ያሉ ሰዎች ጉዳት ውስጥ ሆኖ በሲቃ ውስጥ ሆኖ አቤቱታ ያሰማሉ ወይም ጩኸት ያሰማሉ። ቶሎ ለድንገተኛና እሳት አደጋ 939ን መደወል አሽከርካሪዎች፣ ሌሎችም ሰዎች በእንደዚህ አይነት ጉዳት ውስጥ ያሉትን የድንገተኛና እሳት አደጋ አገልግሎት እንደሚሰጥ አውቆ የተጣበቀን፣ ገደል የገባን፣ መኪና ለመኪና ተጋጭቶ የተጨፈለቀን፣ በሲቃ ውስጥ ያለን የመሳሰሉትን ነገሮች በተለይ ከኛ ጋር ተያይዞ ማለት ነው፣ የእሳት አደጋውን ሌላውን ሌላውን ሁሉም ህብረተሰቡ ያውቃል ብዬ ነው። ወደ ድንገተኛና እሳት አደጋ 939 መደወል አንዱ መልእክት ነው። ሌላው ለዚህ ጉዳይ የሚሄደውን አሽከርካሪ አሁንም ቅድሚያ መስጠት፣ ይሄ ነው ትልቁ ነገር። አንዱ ችግር አደጋው ደርሶ ወደዛ ጋር እየበረሩ የሚሄዱ አሽከርካሪዎችን ቶሎ ደርሶ ጉዳዩን እንዳይፈጽሙ መንገድ እየዘጉ የሚያስቸግሩ አሽከርካሪዎች አሉ፣ እግረኞችም አሉ። ስለዚህ ለዚህ አይነት ተሽከርካሪ ለድንገተኛና እሳት አደጋ፣ ለአምቡላንስ፣ ለሌሎች አገልግሎት ለሚሰጡ በሙሉ መሪ ማነው መንገድ ወደ ቀኝ እየለቀቁ መብራትም ላይ ከቆምን ቅድሚያ እየሰጠን፣ በሌላ አቅጣጫ ያለን ተሽከርካሪዎች ለነሱ ቅድሚያ እየሰጠን፣ እግረኞችም ለነኚህ ተሽከርካሪዎች ቅድሚያ በመስጠት ቶሎ ደርሶ ችግሩን እንዲቀርፉ ትብብር እንዲያደርግ ነው መልእክት ማስተላለፍ።
ለህብረተሰባችን ላይ ይሄ awareness መሰራት ያለበት ነገር ነው። ግን እንደዛም ሆኖ አለ። ጥሪ ሲደርሰን እንሄዳለን። በደረስንበት በላይ ህብረተሰቡ ጥሩ አቀባበል ያደርግልናል። ከህብረተሰቡ የምናገኘውን ነገር እናገኛለን። ግን ያም ሆነ ይቀራል፣ ገና ነው እንላለን። ያ ምንድን ነው? ለምሳሌ area ው አካባቢ ስንሄድ አደጋ የደረሰበት ቦታ ላይ ነጻ ሁነን ነው መስራት የሚፈልገው። የእኛ ስራ በጣም ጥንቃቄ የሚፈልግ ነው፣ ነጻነት የሚፈልግ ነው። ከዛ ህብረተሰቡ በስሜታዊነት ለመርዳት የሚገባው ነገር አለ። ያ ደግሞ ጥሩ ሆኖ እያለ ግን እኛ ለስራችን ብንናበብና ብንሰራ የተሻለ ስለሚሆን ህብረተሰቡ ይህን ነገር ተገንዝቦልን እኛ እስኪ ከደረስን በኋላ ለእኛ ቦታውን ቢለቅልን ጥሩ ነው የሚል ነው። ከዛ በተረፈ እንደ ባለስልጣን መስሪያ ቤቱ ለህብረተሰቡና ለአዲስ አበባ ከተማ ህዝብ እያደረገ ያለው ግልጋሎት በጣም ከፍተኛ ነው። ወደፊትም በጣም አሁን ሀገራችን በ risk ደረጃ ከፍተኛ ነች። ከአፍሪካ በአንደኛ ደረጃ ላይ የምትጠቀስ የምችል ሀገር ነች። ብዙ ማሽነሪዎች አሉ፣ ብዙ equipment ኦች አሉ። የህብረተሰባችን ግንዛቤ ካደገ እኛም ለስራ ዝግጁ ነን። ብዙ ስራ አገልግሎት ለህብረተሰቡ እንሰጣለን የሚል አመለካከት ነው ያለኝ።
እነዚህ የሚደርሱ ድንገተኛ አደጋዎች ሲሰሩ አሁን ለምሳሌ የሊፍት አደጋ በሚከሰትበት ጊዜ የሊፍት አደጋ መብራት እንዳይጠፋ በጄኔሬተር እንኳን የሚሰራበት ሁኔታ ለማድረግ ብዙ ጊዜ በምንሰራበትም ጊዜ aware የማድረግ እዛ ህንፃ ላይ ያሉ የህንፃ ደህንነት ሰራተኞችም እየገለጽን አደጋው ደግሞ እንደዛ ነገር እንዳይከሰት የማድረግም ስራ እየተሰራ ነው።
ህብረተሰቡ ይህንን አገልግሎት ለማወቅ በአብዛኛው እስካሁን ድረስ በጣም ጥቂት አደጋዎች ነው የተከሰቱት። ማሽኑ እንዳለ የማያውቅም ህብረተሰብ አለ። ስለዚህ ይህንን ህብረተሰብ ለማስተዋወቅ ያው ሚዲያ ነው። በዚህ ሚዲያ ስራውን በማስተዋወቅ እና የተለያዩ ህንፃ ላይ ለሚደርሱ ወይ ለምሳሌ ታፍነው ወይም ደግሞ በር ተዘግቶባቸው፣ በተለያዩ አጋጣሚዎች በር ተዘግቶባቸው በር ከመገንጠልና የተለያየ ነገር ከመውሰድ ወደ እኛ ተቋም ደውለው በዚህ ማሽን የሚገለገሉበት ሁኔታ ቢኖር።
በዛሬው ፕሮግራማችን የድንገተኛ አደጋዎችን በተመለከተ ለመቃኘት ሞክረናል። ለሚደርስ ድንገተኛ አደጋ 939 ወይንም 0111 55 53 00፣ 0111 56 86 01 በመደወል ለሚደርሰው አደጋ ቅድመ ጥንቃቄ እናደርግ የዝግጅት መልእክታችን ነው። ሰላም።